ሰላም ጤና ይስጥልን። የተከበራችሁ የብራና ሬዲዮ አድማጮቻችን እንደምንሰነበታችሁ። ከብራና ሬዲዮ የተለመደውን ዝግጅቶቻችን ይዘን ቀርበናል። በቅድሚያም ዜናዎችን ነው የምናስደምጣችሁ። ከዜናዎቹ ጋር አያሌው መንበር አብሬያችሁ ቆያለሁ። የወጣቱ ፖለቲከኛ አግባው ሰጠኝ ሕይወት አደጋ ላይ መሆኑ ታወቀ። አግባው ሰጠኝ በአማራዋ ምድር አርማጭሆ ተወልደው በህወሓት የማሰቃያ ወጥመድ ውስጥ ገብተው እየተሰቃዩ ካሉት ወጣቶች አንዱ ነው። አግባው ሰጠኝ በ1997 ዓ.ም ሀገራዊ ምርጫ ቅንጅትን በመወከል ለህዝብ ተወካዮች ምክር ቤት ተወዳድሮ ያሸነፈና ለ5 ዓመታት በፓርላማ የቆየ፣ በ2007 ዓ.ም እስከተከሰሰበት ድረስም በጎንደር የሰማያዊ ፓርቲ አደራጅና የብሔራዊ ምክር ቤት አባል በመሆን በሰላማዊና ህጋዊ የፖለቲካ ፓርቲዎች መድረክ ውስጥ በመሳተፍ የዜግነት ግዴታውን እየተወጣ የነበረ ትንታግ የህግ ባለሙያና ፖለቲከኛ ነው። ሆኖም ጠንካራ ጥያቄ የሚጠይቅና በህዝብ ዘንድ ተቀባይነት ያለው ሰው ሁሉ የሚያስፈራው ህወሓት አግባው ሰጠኝን ጨምሮ 16 የአማራ ተወላጅ ተከሳሾችን በሽብርተኝነት በመፈረጅ ክስ ያቀረበባቸው የዛሬ 3 ዓመት ገደማ ነበር። ከእነዚህ የግፍ ጽዋ የሚጎነጩት መካከልም አግባው ሰጠኝ ላይ የሚደርሰው ስቃይ በቃላትም ለመግለጽ አስቸጋሪ መሆኑን እርሱ ባለፈው ዓመት ሰኔ ወር ላይ ለህወሓት ፍርድ ቤት ተናግሮ ነበር። ማንነቱን መሰረት ያደረገ ስድብ እየተሰደበ በጨለማ ክፍል ውስጥ እንደተቆለፈበት የተናገረው አግባው ሰጠኝ ሚስማር ባለው ዱላ ጉልበቴን ተመትቼ ከፍተኛ ጉዳት ደርሶብኛል፣ በግዳጅ ቃል ስሰጥ ያለ ፈቃዴም በቪዲዮ ቀርጸውኛል ሲል ነበር ለዚሁ ፍርድ ቤት የተናገረው። ሰሞኑንም አግባው ሰጠኝ ድብደባ ተፈጽሞብኛል ማለቱን ተከትሎ ፍርድ ቤቱና አቃቢ ህግ የተምታታ ሀሳብ ማቅረባቸውን ብራና ሬዲዮ የፍርድ ቤት ማስረጃን በማያያዝ ትናንት መዘገቡ ይታወሳል። በዘገባው መሰረት በህወሓቱ ገብረ እግዚአብሔር ተክለ ሐዋርያት ተክሉ የተጻፈው ደብዳቤ እንደሚያሳየው አግባው ሰጠኝ የማረሚያ ቤቱን ጥበቃ መሳሪያ ለመቀማት በመሞከሩ ተከሷል። ወደ ዝዋይ የተዛወረውም በዚህ ድርጊት ነው ይላል ይህ ደብዳቤ። ድብደባ ግን በእስረኞች ተፈጽሞ ከሆነ እንጂ እኛ አልፈጸምንም ይላል የገብረ እግዚአብሔር ደብዳቤ። አግባው ግን የተፈጸመብኝን ድብደባ የውስጥ ልብሴን አውልቄ እንዳሳይ ፍርድ ቤቱ ይፍቀድልኝ በማለት መጠየቁ ይታወሳል። አግባው ጎንደርና ጎጃም ላይ ህዝብ ሲያምጽ የእስር ቤቱ አስተዳዳሪዎች ቁጣቸውን የሚያሳርፉት እኔ ላይ ነው፣ እኔን ሲያዩ አይናቸው ይቀላል፣ ደማቸውም ይፈላል ሲልም መናገሩ ይታወሳል። አግባው ሰጠኝ አሁን በደረሰበት ድብደባና ማሰቃየት ምክንያት ህይወቱም አደጋ ላይ መሆኑን የማረሚያ ቤት ምንጮቻችን አረጋግጠዋል። ለዚህ ማሰቃያ ሲባልም ከዞን 5 ወደ ዞን 2 ተዘዋውሯልም ተብሏል። ይህ በእንዲህ እንዳለ በሰሜን ጎንደር ቆላ ወገራ አካባቢ የህወሓት ወታደሮች በአማራ ገበሬዎች ላይ ከትናንት ጀምሮ ጦርነት መክፈታቸው ታውቋል። በጎንደር ከተማ እየተካሄደ በሚገኘው ስብሰባ ላይ ተሳታፊ ዳኞች እና ጠበቆች የፖለቲካ አመራሩ በሙያችን ጣልቃ እየገባ ለሙያችን ታማኝ እንዳንሆን አድርጎናል፣ በህብረተሰቡ ዘንድም ታማኒነት እንድናጣ ተደርገናል በማለት በምሬት ተናገሩ። ዳኞቹ የህወሓት ልማታዊ ዲሞክራሲያዊ አስተሳሰብም የከሸፈ ነው ሲሉ ተናግረዋል። ስብሰባውን የመሩት የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በበኩላቸው የስርዓቱን መርህ ማክበር ግዴታ ነው ሲሉ ተደምጠዋል። ሰሞኑን በጎንደር ከተማ ከሁሉም የአማራ ክልል የመጣ የወረዳ ፍትህ ጽሕፈት ቤት ኃላፊ፣ የወረዳ ፖሊስ ጽሕፈት ቤት ኃላፊ፣ የወረዳ አስተዳደርና ጸጥታ ኃላፊ፣ የዞን አቃቢ ህግ የስራ ሂደቶች፣ የከፍተኛ ፍርድ ቤት ፕሬዝዳንትና የስራ ሂደቶች፣ የጠቅላይ ፍርድ ቤት ዳኞች እንዲሁም ሁሉም የክልል አቃቢ ህግ፣ ሁሉም የዞንና ክልል ያሉ የአስተዳደርና ጸጥታ እንዲሁም ፖሊሶች በተመረጡ ርዕሶች ላይ ውይይት እያደረጉ ነው። ስብሰባውም በኒዮ ሊበራሊዝምና በህወሓት ልማታዊ መንግስት ላይ ያጠነጠነ መሆኑን ነው ተሳታፊዎች የነገሩን። በዚህ ስብሰባ ዕለት የተገኙት አቶ ገዱ አንዳርጋቸውም ገለጻ ያደረጉ ሲሆን ከአንዳንድ የህግ ባለሙያዎች ልማታዊ መንግስት ጽንሰ ሀሳብ ከትግበራው አንጻር ሲታይ ባለሙያዎች የሚናቁበትና ሙያዊ ስነ ምግባር ተክዶ የፖለቲካ አመራሩ ቡድኖችና ጥቂት ግለሰቦች የከበሩበት ብዙሃኑን ያገለለ በመሆኑ አንቀበለውም ሲሉ ተናግረዋል። ባለሙያዎቹ ስማችን እንዳይገለጽ የሚሉት የህግ ባለሙያዎች የህወሓትን የበላይነት የሚያሳይና የፍትህ ስርዓቱን ለመተግበር ፈተና ናቸው ያሏቸውን ጠቁመዋል። የፍትህ ባለሙያዎቹ እንዲህ ሲሉም ነው የቀጠሉት። ያለ አግባብ ዳኞች ይባረራሉ፣ የጥብቅና ፈቃድ ያለ አግባብ ይቀማል። በዚህም የዲሲፕሊን እርምጃ እየተባለ ከዳኝነት ሙያ ስንገለል የጥብቅና ስራ እንዳንሰራ ታማኒነት እንዳይኖረን እየተደረግን ነው ይላሉ። ዳኞቹ ወንጀል ያለበት ግለሰብ በወንጀሉ ስንቀጣ እንኳን ወይም ገና በክርክር ሂደት ላይ ያለ የፖለቲካ አመራሩ ጣልቃ እየገባ ሰዎችን በዝምድናና በቅርርብ እያመካኘ በፖለቲካዊ ውሳኔ ብቻ ልቀቁ እያለ ለሙያችን ተገዥ ሆነን እንዳናገለግል እያስገደደን ነው ብለዋል። ትናንት በሙያቸው ሲያገለግሉ የነበሩና አሁን የጠበቆችን ማህበር የመሰረቱ የህግ ባለሙያዎችን በዚህ ስብሰባ አለመሳተፋቸው ስህተት ነው ያሉት የፍትህ አካላቱ እኛም መጨረሻችን እንግልት፣ ከስራ መታገድ፣ ያልሆነ ስም ተሰጥቶን መዋረድና መታሰር መሆኑን እናውቃለን ሲሉ ነው በምሬት የገለጹት።
ርዕሰ መስተዳደሩ በበኩላቸው ወደድክም አልወደድክም በምርጫ ላሸነፈው ፓርቲ ታገለግላለህ። በማንኛውም ዓለም ዳኛም ሆነ አቃቢ ሕግ የፖለቲካ ፓርቲ አባል ይሆናል። የዳኝነት ነጻነት ከዚህ የተለየ አይደለም በማለት ማስጠንቀቂያ ያሉት ግዳጅ የያዘ ንግግር ተናግረዋል። ምናልባትም አቶ ገዱ ዳኞች ስርዓቱን እንጂ ሕዝብን እንዳያገለግሉ አስበው ይናገሩት ወይም እርሳቸው በስርዓቱ ውስጥ እስካሉ ድረስ ተገደውም ቢሆን ፈጽም የተባሉትን እየፈጸሙ መሆኑን ለመግለጽ ይህንን መጠቀማቸው ባይታወቅም ንግግራቸው ግን በብዙዎች ዘንድ አልተዋጠላቸውም ተብሏል። ይህ በእንዲህ እንዳለ የክልሉ ፍትህ ቢሮ ኃላፊ አቶ ፍርዴ ቸሩ በቢሮአቸው አማካኝነት ህዝብን ፍትህ ያሳጣ ሪፖርትና የቀጣይ ዓመት እቅድ ለፍትህ ስርዓት ባለቤቶች ለሚባሉት ፖሊስ፣ አቃቢ ሕግ፣ ዳኞችና ሌሎችም አካፍለዋል። በእስር ላይ ያሉ አይናቸው ላይ ጉዳት እንደደረሰባቸው በሽብር የተከሰሱት የ71 ዓመት አዛውንት ገለጹ። ከሀገር ውጭና ከሀገር ውስጥ ከሚገኙ የግንቦት ሰባት አባላትና አመራሮች ጋር በመገናኘት ከ2007 እስከ 2009 መንግስትን በትጥቅ ትግል ለመጣል ተንቀሳቅሰዋል ተብለው በተከሰሱት እነ ክንዴ ዱቤ የክስ መዝገብ ስድስተኛ ተከሳሽና የ71 ዓመት አዛውንት የሆኑት መርጌታ ዲበኩሉ ሰመረ ማዕከላዊ እስር ቤት ውስጥ አይናቸው ላይ ጉዳት እንደደረሰባቸው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ተናግረዋል። መርጌታ ዲበኩሉ አይናቸው ላይ ጉዳት ስለደረሰባቸው ማረሚያ ቤቱ እንዲያሳክማቸው ፍርድ ቤት ላይ ጥያቄ አቅርበው የነበረ ቢሆንም የቂሊንጦ እስር ቤት ግን መነጽር እንደማይገዛ መልስ ሰጥቷል። ነሐሴ 9 2009 ዓ.ም ቂሊንጦ እስር ቤት የሰጠውን መልስ ተከትለው መርጌታ ዲበኩሉ አይኔን እንዲህ የጎዳኝ ራሱ መንግስት ነው። አይኖች የተጎዱት ማዕከላዊ እስር ቤት ነው። አንደኛው አይኔ ማየት አይችልም፣ ቀሪውም በጣም ደክሟል። መንግስት ነው የጎዳኝ፣ የማሳከም ግዴታም አለበት ብለዋል። ይሁን እንጂ ቂሊንጦ እስር ቤት መነጽር እንደማይገዛ ነው ምላሽ ሰጠው። በክሱ መዝገብ ስር ያሉት እስረኞች ከፍተኛ ድብደባ ደርሶባቸው በግዳጅ ቃላቸውን የሰጡ ናቸው። ዘርአይ የተባለው የዳባት ተወላጅ አባትህ ሸፍቷልና አምጠው ተብሎ ተደብድቦ ድብደባውን ባለመቻሉ በተፈጸመበት ድብደባ ከወር በላይ መንቀሳቀስ አቅቶት ተኝቶ ነበር። አሁንም በጤናው ላይ እክል ገጥሞታል። ሌላው በናግባው ላይ እየተፈጸመ ባለው ዘመቻ አሁን አብዛኛው ሰው ትኩረት እንዲሰጥ አገር ቤት ያሉ ታጋዮች ጠይቀዋል። እናግባውና መሰል የአማራ ታጋዮች አሁን ላይ ድምፅ ካልሆናቸው በስተቀር ምናልባትም ሕይወታቸውን ሁሉ ልናጠው ይችላል ሲሉም ትኩረት ማድረግ እንዳለብን ገልጸዋል። በአማራ ክልል የተለያዩ አካባቢዎች የዛሬ ዓመት በህወሓት አጋዚዎች የተጨፈጨፉ የአማራ ሰማዕታትን ለማሰብ ሱቃቸውን ዘግታችኋል የተባሉ ነጋዴዎች እስካሁንም አልተፈቱም። ቁጥራቸው 250 የሚሆኑ ነጋዴዎች በባህር ዳር ብቻ ታስረዋል። ሌሎች በወልዲያ፣ ደብረታቦርና ሌሎችም አካባቢዎች በርካታ ነጋዴዎች መታሰራቸውም ይታወሳል። በደብረታቦር አካባቢ እስካሁን የታሸጉ ሱቆችም እንዳልተከፈቱ ለማወቅ ተችሏል። ባህር ዳር የሚገኙት በቀደም የተወሰኑት ፍርድ ቤት የቀረቡ ሲሆን ዛሬም ቀሪዎቹ ቀርበዋል። ሆኖም እስካሁን ምን ይወሰንባቸዋል የሚለው ጉዳይ አልታወቀም። በጅማ ዞን ጦላይ አካባቢ ከአርብ ዕለት ጀምሮ የአማራ ተወላጆች ቤት በጅምላ እየተቃጠለ እንደሆነ ተጎጂዎች ገለጹ። በግጭቱ በርካታ ንብረት እንደጠፋ ተገልጧል። ይህ በእንዲህ እንዳለ የሀገሪቱ መከላከያ ሰራዊትም ችግሩን ማስቆም አልቻለም ይላሉ የአካባቢው ነዋሪዎች። ንብረትነቱ የአማራ ተወላጅ የሆነ መሬት ላይ ይገባኛል ያነሳ ግለሰብ በፍርድ ቤት ክርክር ከቆዩ በኋላ ለአማራው ተወላጅ ፍርድ ቤቱ መወሰኑን የሚገልጹት ምንጮች ይህንን ተከትሎ የአካባቢው ባለስልጣናት የኦሮሞ ተወላጅን በማነሳሳት ከነሐሴ 5 ቀን ጀምሮ እስከ ዛሬ ድረስ የአማራ ተወላጆች ቤት በጅምላ እየተቃጠሉ እንደሆነ ተጎጂዎች ገልጸዋል። ችግሩ እንደተፈጠረ የደረሱት የክልሉ ፖሊሶች ችግሩን ከመፍታት ይልቅ በርካታ ሰዎችን በጥይት ገድለዋል ነው የሚባለው። ጦላይ ማሰልጠኛ ተቋም እዚያው ቢሆንም የአማሮችን ሕይወት መታደግ አልቻለም የሚሉት ተጎጂዎቹ አብረን የኖርነውን በባለስልጣናት ግፊት ደም መቃባታችን አሳዛኝ ነው ሲሉም ተናግረዋል። ከ2000 በላይ የሚሆኑ ቤት ንብረታቸው የወደመባቸው የአማራ ተወላጆች በጦር ካምፑ ሕይወታቸውን ለማትረፍ ቢጠለሉም እስካሁን ባለው ሂደት የመከላከያ ሰራዊት የሚሆን ሌላው ኃይል ችግሩን ማስቆም አልቻለም ይላሉ። ይህ በእንዲህ እንዳለ በምስራቅ ሸዋና ሰሜን ሸዋ አካባቢ በኦሮሞችና አማራዎች መካከል ግጭት ለመፍጠር ታስቦ የነበረ ቢሆንም በአካባቢው ነዋሪዎች ምክንያት ሊከሽፍ ችሏል። ባለፉት ሳምንታት በነበረን የብራና ሬዲዮ ዘገባ ከአማራ ክልል የሚገኙ ጥቂት ቀበሌዎችን ወደ ኦሮሚያ ክልል ለመከለል ታስቦ ሴራ የተጠነሰሰ ቢሆንም ግጭቱን በቶሎ ማስቆም መቻላቸው ይታወሳል። ሆኖም አሁንም በድጋሚ ይህንን ግጭት ለመፍጠር ሲንቀሳቀሱ የነበሩ ሰዎች በብልህ የአማራና የኦሮሞ ተወላጆች ምክንያት በቁጥጥር ስር ውሏል ነው የሚባለው። በጅማ ዞንም ይሁን በሰሜን ሸዋ ህወሓትን ተገን ያደረጉ የኦህዴድ አመራሮች እጃቸው አለበት ይላሉ የአካባቢው ነዋሪዎች።
የተከበራችሁ አድማጮቻችን፣ ከብራና ሬዲዮ በቀጥታ ሲተላለፉላችሁ የነበሩት ዜናዎች እስካሁኖቹ ነበሩ። ዜናዎችን በማስደመጥ በኩል አያሌው መንበር አብሬያችሁ ቆይቻለሁ። በቀጣይ ደግሞ ባልደረባ የሙሉቀን ተስፋው ከታዋቂው ፖለቲከኛ ማሙሸት አማረ ጋር ከመታሰሩ በፊት ቀደም ብሎ ማለት ነው ያደረገው ውይይት ነበር። እሱን ውይይት እንድትከታተሉት እንጋብዛለን። በቀጥታ ወደ ውይይቱ እናልፋለን።
እኔ በዚህ በ24 ዓመታት ውስጥ ያው ኢህአዴግ ስልጣን ከያዘ ጀምሮ በአብዛኛውን ጊዜ እስር ቤት ውስጥ ነው ያሳለፍኩት። እሱም ደግሞ ያሳለፍኩበት ጊዜ ያው
ስንት ጊዜ ይሆናል?
እኔ ብዙ ጊዜ ነው የታሰርኩት፣ ብዙ ጊዜ ነው። ወደ 10 ጊዜ አካባቢ ታስሬያለሁ። ከትንሹ 10 ሰዓት እስከ ትልቁ 8 ዓመት ድረስ በዚህ 24 ዓመት ውስጥ 10 ጊዜ ታስሬያለሁ።
ቢደመር ስንት ጊዜ ሊሆን ይችላል?
ቢደመር እንግዲህ ትልቁ 8 ዓመት ሙሉ ታስሬያለሁ። 22 ወር በቅንጅት ጊዜ ታስሬያለሁ። ሌላው 24 ሰዓት የታሰርኩበት ጊዜ አለ። በሰዓታት 2 ወር የታሰርኩበት ጊዜ አለ። በአሁኑ ሰዓት ደግሞ እንዲሁ 4 ወር ታስሬያለሁ።
ጤና ይስጥልኝ፣ እንደምን ዋላችሁ። የእድሜውን ሩብ ወይም 12 ዓመት የሚሆነውን ጊዜ በስር አሳልፏል። ወያኔ አገሪቱን ከተቆጣጠረበት ዘመን ጀምሮ ግማሽ የሚሆነውን እድሜውን ፀሐይ እንዲሞቅ አልፈቀደለትም። ይህ ሰው ቤቴ፣ ሚስቴ፣ ልጆች ወይንም ንብረቴ ብሎ ነገር አያውቅም። ስለሚበላውም ሆነ ስለሚለብሰው ሲጨነቅ አየሁት የሚል ሰው አላውቅም። የእርሱ ጭንቀት ከሕዝባችን ላይ የተጣለው ቀንበር እንዴት እንስበረው የሚል ነው። ከተሰያት ቀደም ብላችሁ አግኝታችሁት ምሳ እንብላ ወይንም ቁርስ ልጋብዝ ካላችሁት አብሮ ይሄዳል፣ ግን አይመገብም። ያኔ ሞክራችሁት የማታውቁት ጾም መኖሩን ትረዳላችሁ። አብርሃም ማስሎ የተባለ ሊቅ የሰው ልጅ ከስነ ሕይወታዊ ፍላጎቶች ተነስቶ ደህንነቱን ካስጠበቀ ከማህበረሰቡ ጋር ቀና ግንኙነት ይኖረዋል። ለራሱ ክብር ከሰጠ በኋላ ደግሞ የመጨረሻ የሚባለውን የልዕለ ሰብዕና ባህሪ ይጎናጸፋል ይላል። እንደ ማስሎ በዚህ ደረጃ ላይ የሚደርሱ ሰዎች የሚያስደስታቸው ከግላቸው ደስታና ፈንጠዝያ ይልቅ የሌላውን ሕመም መጋራትና ለሌሎች መኖር ነው። ሆኖም እነዚህ ሰዎች መጀመሪያ ላይ ሁሉንም ፍላጎቶቻቸውን አሟልተው ነው ወደዛ ደረጃ የሚደርሱት። በሸዋ ክፍለ ሀገር ሞረትና ጅሩ የተወለደው አይበገሬው ማሙሸት አማረ ለሰው ልጅ አስፈላጊ የሚባሉ ቁሳዊ ነገሮች ተመኝቷቸው አያውቅም። በእኔ መስዋዕትነት ሕዝብ ይድናል ብሎ ካሰበ የራሱ የሆነውን ሁሉ ለመተው አያቅማማም። ገና በወጣትነት ዘመኑ ነበር የዩኒቨርሲቲ ትምህርቱን አቋርጦ የነ ፕሮፌሰር አስራት ወልደየስን መአህድ የተቀላቀለው። ለዚህም ነው የወጣትነት ለጋ ዕድሜውን በወህኒ ቅርጥፋ ተደርጎ የተበላው። ያልተከሰሰበት ወንጀል የለም፣ ያልቀረበበት ችሎትም አይኖርም። ከወረዳ ፖሊስ ጣቢያ እስከ ማዕከላዊ፣ ከቅሊንጦ እስከ ቃሊቲ፣ ከደብረ ብርሃን እስከ ሸዋሮቢት ባሉ ወህኒዎች ሁሉ ተጥሏል። ባለፉት 26 ዓመታት ሁሉ ቢፈታ እንኳን ፍርድ ቤት ያልቀረበበት ወቅት ነበር ለማለት ይከብዳል። በእርሱ የተነሳ እናትና አባቱ መሬታቸውን ተቀምተዋል። ወንድም እህቶቹ ከስራ ተፈናቅለዋል። በእርሱም በቤተሰቦቹም ላይ ያልደረሰባቸው ጉዳት የለም። ይህ ሁሉ ግን የአይበገሬውን ታጋይ ከትግል መስመሩ ፈቀቅ አላደረገውም። ብርቱ ሰው ማሙሸት አሁንም ከመጋቢት 2009 ዓ.ም ጀምሮ በእስር ላይ የሚገኝ ሲሆን አገዛዙ በአማራና በኦሮሚያ አካባቢዎች ትጥቅ ማሰልጠኛ ከፍቶ አመፅን አስተባብሯል የሚል ሽብር ክስ መስርቶበታል። ማሙሸትን ከአንድ ዓመት በፊት በ2008 ዓ.ም አግኝቸው አነጋግሬው ነበር። የብራና ሬዲዮ የማሙሸትን ቃለ መጠይቅ ቢቀርብ ግንዛቤ ያስጨብጣል ብሎ በማመኑ ሙሉ ቃለ ምልልሱን እንድታዳምጡት እንደሚከተለው እንጋብዛለን። የፕሮግራሙ አቅራቢ ሙሉቀን ተስፋው ነኝ። አብራችሁን እንድትቆዩ እየጋበዝኩ ቀጥታ ወደ ቃለ ምልልሱ እናልፋለን።
የፖለቲካ ህይወት ትግል እንግዲህ እኔ ፖለቲካ ውስጥ የገባሁት ኢህአዴግ ስልጣን ከያዘ ጊዜ ጀምሮ በተለይም በ1983 84 አካባቢ ኢህአዴግ በአማራው ሕዝብ ላይ የሚያደርሰው የነበረው በተለይም ሻዕቢያ፣ ወያኔና ኦነግ በጋራ ሆነው በሀገራችን ሰሜኑ፣ ደቡባዊና ምዕራባዊ የሀገራችን ክፍሎች ውስጥ ያሉ አማሮችን በሚጨፈጭፉበት፣ በሚያስሩበት፣ ሀገራቸውን በሚያስለቅቁበት፣ በሚያሰድዱበት ጊዜ ነው የመላው አማራ ሕዝብ ድርጅት መአህድ ሲቋቋም በ1984 ዓ.ም. ሚያዝያ 15 ቀን የዚያ ድርጅት አባል ሆኜ ነው ትግል የጀመርኩት። ከዚያ ጊዜ ጀምሮ እንግዲህ በተከታታይ ለአማራው ሕዝብ መኖር፣ ኢትዮጵያዊ መሆን ብዙ አስተዋጽኦ ከሌሎቹ ጓደኞቼ ጋራ ብዙ አስተዋጽኦ አድርገናል። እንግዲህ የመጀመሪያው እስር በኢህአዴግ የደረሰብኝ በ1984 ዓመተ ምህረት ሰኔ 28 እና 29 በነዋሪና በተወለድኩበት አካባቢ በነዋሪና ጅሁር በሁለት ከተሞች መአህድ
ጅሁር ነው
ጅሁር ሞረትና ጅሁር ወረዳ ጅሁርና ነዋሪ ከተሞች ላይ በተከታታይ ቀናት ህዝባዊ ስብሰባ አድርጎ ነበር። ያንን ህዝባዊ ስብሰባ በምናደርግበት ጊዜ እንግዲህ አንዱ ተንቀሳቃሽ ነው የነበርኩ። ሌሎችም ብዙ ጠንካራ ጓደኞችና በኃላፊነት የተሰጣቸው ነበሩ። ከዚያ እንግዲህ ያ ትልቅ ህዝባዊ ስብሰባ ነበረ። የአማራው ህዝብ በዚያ ሰዓት በወገኖቹ ላይ በተለይም በአርሲ፣ በባሌ፣ በአርባ ጉጉ፣ በሐረር፣ በሶማሌና በአፋር አካባቢ የሚደርሰውን ግፍ በዝርዝር የቀረበበት ነበር። ያንን ሁኔታ እንግዲህ እኛ በመግለጽ ላይ ነበር። ስለዚህ የህዝቡ ቁጣ ከፍተኛ ነው። ብዙ ህዝብ ነበር በሁለቱም ከተሞች ላይ የነበረው የወጣው ህዝብ ብዛት። ያንን በሚመለከት እንግዲህ በመንግስት ላይ ህዝብ አነሳስተሃል ተብዬ የመጀመሪያው እስር ሰኔ 30 ቀን 1984 ዓመተ ምህረት ነዋሪ ከተማ ፖሊስ ጣቢያ ለ10 ሰዓት ያህል ከሌሎች ጓደኞቼ ጋራ አምስት ናቸው፣ ስድስተኛ እኔ ሆነን ታሰርን። ከዚያ በኋላ እንግዲህ ከ10 ሰዓት እስር በኋላ ተፈታን። ከዚያ እንቅስቃሴያችንን በስፋት ጀምረን መንቀሳቀስ ቻለን። በመላ በሰሜን ሸዋ አካባቢ በሚኖሩ ወረዳዎች ላይ በሙሉ የመአህድን እንቅስቃሴ በስፋት በመቀጠል ከሌሎች ጓደኞች ጋራ ብዙ ህዝባዊ ተቀባይነትን እንዲያገኝ አድርገናል። እንግዲህ በዚህ ተከታታይ ስራችን ላይ ያለ እንግዲህ ከታህሳስ 11 የአጼ ዘርዓ ያዕቆብ አደባባይ ደብረ ብርሃን ላይ ፕሮፌሰር አስራት በተገኙበት የተደረገው ታላቅ ህዝባዊ ስብሰባ የሚባለው እንግዲህ እሱ ነው። ትልቅ በጣም ሰው በነቂስ ወጥቶ ህዝባዊ ስብሰባ ያደረገበት ነው። እንግዲህ ፕሮፌሰር አስራትም በዚያው ህዝብ በመንግስት ላይ ቀስቅሰዋል ተብለው የመጀመሪያው አንዱ ክስ የተመሰረተበት ነው። እኔም ያንኑ አደርጋል ተብዬ ከሌሎች ጓደኞቻችን ጋር ደብረ ብርሃን ፖሊስ መምሪያ እንዲሁ 2 ቀን ታስረን የተፈታንበት ነው ያለው። ይሄ እንቅስቃሴ ነው እንግዲህ እየቀጠለ ሄዶ በ9 ወር ውስጥ መላው የሰሜን ሸዋን አካባቢ ሙሉ በሙሉ ወረዳዎቹን ሸፍነን የመአህድን ህዝባዊነት ያረጋገጥንበት ነው። ይሄ እንግዲህ ለገዢው ስርዓት ያኔ እንግዲህ ወያኔ ብቻውን አልነበረም፣ ሻዕቢያ ነበረ፣ ኦነግ ነበረ፣ ወያኔ ነበረ። እነዚህ ሶስቱ በጋራ ነበር እንግዲህ ይንቀሳቀሱ የነበሩት። ያንን ነው እንግዲህ ከህዝብ ጋር ሆነን በአማራው ላይ ይደርስበት የነበረውን ግፍና መከራ፣ መሰደድ፣ መገደል፣ መታረድ እንዲቆም ከፍተኛ ትግል ያደረግንበት ነው። ይህን ተከትሎ እንግዲህ ሌላው እስር እንግዲህ የመጣው 1986 ዓመተ ምህረት ሰኔ 22 በአሳግርት አካባቢ በመቀስቀስ ላይና በማስተማር ላይ ያለን እዚያ ተይዘን ሽብር እየፈጠራችሁ ነው ተብለን እንግዲህ የ8 ዓመት ፍርድ የተፈረደብኝ ከፕሮፌሰር አስራት ጋር አብሬም የታሰርኩት እና ሌሎች ጓደኞችም ሆነን መጀመሪያ የታሰርነው አሳግርት ጦር ካምፕ ነው።
የት ነው የታሰርከው? እዚሁ
ከዚያ ደብረ ብርሃን አካባቢ አሳግርት ወረዳ የሚባል አለ።
ደብረ ብርሃን ነው።
እዚያ ጦር ካምፕ ውስጥ ታሰርን። ሁለተኛው ጠባሴ ጦር ካምፕ በደርግ ጊዜ የጦር ማሰልጠኛ የነበረ ነው። እዚያ ታሰርን። ከዚያ በኋላ ለ7 ወር ያክል ደግሞ በማዕከላዊ እስር ቤት፣ መጨረሻ ላይ ወደ ከርቸሌ፣ አዲስ አበባ ከርቸሌ የሚባለው እዚያ 8 ዓመት ታስረን።
አብራችሁ ከፕሮፌሰር ጋር ነው ሁሉንም ከአሳግርት ጀምሮ ማለት ነው።
አዎ አብረን አዎ አዎ፣ እሳቸው እዚህ አዲስ አበባ ነው የታሰሩት። እኛን አሳግርት ነው መጀመሪያ ያሰሩን። ከዚያቸው በኋላ እሳቸውን አባሪ አድርገው አዲስ አበባ ልደታ ከፍተኛ ፍርድ ቤት በጋራ በማቅረብ አባሪ አድርገው አሰሩን። እንግዲህ ከዚያ በኋላ እሳቸው almost አንድ 4 ዓመት 5 ዓመት እንደታሰርን እሳቸው ያው በህመም በጠና ታመው ነበር። ያው ህይወታቸው እዚያ አለፈ። እኛ እስራችንን ጨርሰን ወጣን። ይሄ ነው እንግዲህ በመአህድ ጊዜ በዚያ ጊዜ የነበረኝ ትግል ይሄ ነው። ከዚያ በኋላ እንግዲህ ከዚያ እስር በኋላ ከወጣም በኋላም መአህድን ወደ መኢአድ በመቀየር በሚደረገው እንቅስቃሴ ውስጥ ከሌሎች ጓደኞቼ ጋር ሆኜ በአማራ አካባቢ ያለውን ህዝብ አነጋግረን የመላው አማራ ህዝብ ድርጅት የነበረውን የመላው ኢትዮጵያ አንድነት ድርጅት እንዲሆን ከፍተኛ አስተዋጽኦ ካደረጉ ሰዎች ውስጥ ያው አብሬ እኔም አንዱ ነኝ። ያንን ስም ለውጠን እንግዲህ ሌላ ደግሞ በደቡቡ፣ በኦሮሚያ አካባቢ፣ በሶማሌ፣ በሌሎችም አካባቢዎች መንቀሳቀስ ጀመርን። ያው ዛሬ የመላው ኢትዮጵያ አንድነት ድርጅት መኢአድ የሚለውን ስም እንዲያገኝና ብዙ ሰፊ የሆነ ኢትዮጵያን ያማከለ የትግል እንቅስቃሴ እንድናደርግ ያስቻለን ይሄ ነው። እንግዲህ ይሄ ሆኖ እያለ ነው ከመኢአድ ደግሞ እንግዲህ ከሌሎች አጋር የሆኑ ድርጅቶች ጋራ ደግሞ 1997 ዓመተ ምህረት በጋራ ሆነን ከአራት ድርጅቶች ከሶስት ድርጅቶች ጋራ መኢአድ አራተኛ ሆኖ እንዲሁ የ1997 ምርጫን በጋራ የመራንበት ሂደት ነበር የነበረው። ቅንጅት የሚል ስም በጋራ ለምርጫ የተወዳደርንበት ስም በመያዝ በዚያ ጊዜም እንዲሁ ከፍተኛ የሆነ እንቅስቃሴ አድርገናል። በዚያ ጊዜም በብዙ ቦታዎች ላይ በመንቀሳቀስ ከሌሎች ጓደኞች ጋር ህዝባዊ ቅስቀሳን፣ ህዝባዊ ስብሰባን፣ ሰላማዊ ሰልፎችን፣ ህዝብ ማስተማርን ያደረኩበት ሂደት ነው ያለው። እንግዲህ በዚያው 1997 ምርጫም በተወለድኩበት አካባቢ ተወዳድሬ በህዝብ ድምፅ የአሸናፊነት ካርድ ተሰጥቶኝ የፓርላማ ወንበር የነበረኝ ሰው ነኝ። እንግዲህ ኢህአዴግ ያንን ምርጫ በሚነጥቅበትና የህዝቡን ድምፅ አልቀበልም ባለበት ጊዜ ቅንጅት የወሰነውን ውሳኔ ተግባራዊ በማድረግ የህዝብ ድምፅ መከበር አለበት በሚል ያንኑ ስምምነት ላይ የቅንጅት የላዕላይ ምክር ቤት አባል በመሆኔም ያን ውሳኔ ወስነን ከዚያ በኋላ ያንን ውሳኔ አልቀበልም በማለት ከታሰሩት የቅንጅት አመራሮች ውስጥ አንዱ ነኝ። በዚያም እንግዲህ በማዕከላዊና በቃሊቲ እስር ቤት 22 ወር ታስሬ እንደ ሌሎች እስረኞች ነው የተፈታሁት። ይሄ ነው እንግዲህ። ከዚህ በኋላ ደግሞ ከዚያ እስር ቤትም ከወጣም በኋላ እንዲሁ ትግሉ አልቆመም። መኢአድን ወደ ነበረበት በመመለስ ውስጥ በቅንጅት ውስጥ አለመስማማቶች በተፈጠሩ ጊዜ መለስ እንደገና ትግሉን አቀጣጥለን መኢአድን በመላ ሀገሪቱ የነበሩ ቢሮዎች እንዲከፈቱ በማድረግ የመጀመሪያው ተንቀሳቃሽ በመሆን በመላ ሀገሪቱ የተዘጉ ቢሮዎችን ከፍተን እንቅስቃሴያችንን ጀመርን። እንግዲህ ይሄ ሂደት ነው የቀጠለው። በመኢአድ ውስጥም ሆነ በቅንጅት ውስጥ እና በመአህድ ውስጥ ያለኝ እንቅስቃሴ ከሞላ ጎደል ይህንን ነው የሚመስለው።
ምናልባት በመታሰር ያገኘኸው ጥቅም ወይም ደግሞ ምንድን ነው? አሁን ያገኘኸው ወይም ደግሞ ያጣኸው ነገር ምናልባት?
እኔ እንግዲህ በመታሰሬ ያገኘሁት ትልቅ ጥቅም አንደኛው በወቅቱ ሻዕቢያ፣ ኦነግና ወያኔ በጋራ በመሆን በማንነት ላይ በዘር ላይ የተነጣጠረውን የማጥፋት ዘመቻ ቢያንስ ቢያንስ ሙሉ በሙሉ ለማጥፋት የሚያስችላቸውን ስራ እየሰሩ በነበረበት ጊዜ ያንን በብዙ መስዋዕትነትና ብዙ ዋጋ ከፍለን በማስቆም ቢያንስ አማራው በነበረበት አካባቢ ለጊዜውም ቢሆን እንዲቆም ጋብ እንዲል ትግሉን አድርገናል። በትግሉ አስተዋጽኦ አድርገናል። ይሄ አንዱ ጥቅም አግኝቻለሁ እላለሁ። ሁለተኛው የኢትዮጵያ ሕዝብ ለዲሞክራሲ፣ ለሕግ የበላይነት መኖር ትልቅ ዋጋ እንዲያገኝና እኔም ከሌሎች ጓደኞች ጋር ሆኜ የቀሰቀስኩት ያስተማርኩት ህዝቡ እንዲነቃ በራሱ መምረጥ ምን እንደሆነ፣ መመረጥ ምን እንደሆነ፣ መታገል ምን እንደሆነ፣ ነጻነት ምን እንደሆነ፣ ሰላም ምን እንደሆነ፣ የህግ የበላይነት ምን እንደሆነ እንዲያውቅ ባደረኩት አስተዋጽኦ እኔ በዚህ ዋጋ አግኝቼበታለሁ፣ ተጠቅሜበታለሁ ነው የምለው። ወገኔን አስተምሬበታለሁ፣ ራሱን እንዲያውቅ አድርጌያለሁ። ህገ መንግስታዊ መብቱ እንደሆነ፣ እምቢ ማለት ህገ መንግስታዊ መብቱ ነው፣ እሺ ማለት ህገ መንግስታዊ መብቱ እንደሆነ ይህንን በማድረጌ ትልቅ ጥቅም አግኝቻለሁ እላለሁ። ሌላው ያጣሁት ነገር ብዙ ነገር ነው ያጣሁት። በግሌ በአካሌ ላይ ብዙ ጉዳት ደርሶብኛል። በቤተሰቤ ላይ እጅግ በጣም ትልቅ ጉዳት ደርሷል። በማህበራዊ ህይወት ብዙ ችግር አድርሰውብኛል። ስለዚህ ትምህርት እንኳን ሳይቀር ከየትምህርት ቤቱ በየዘመኑ እንዳልጨርስ ትምህርቴን እንኳን በየጊዜው እያሰሩ እያደናቀፉኝ ትምህርቴን እንኳን እንዳልማር ያደረጉኝ ነው። በሌላ መልኩ በቤተሰቦቼ ላይ የጸረ ኢህአዴግ አባትና እናት ነው ተብለው ቤተሰቦች እንኳን መሬት እንዳያገኙ የተደረገበት ሂደት ነው ያለው። ስለዚህ ሌሎችም እህቶቼና ወንድሞቼ ከመንግስት መስሪያ ቤት እንዲባረሩ የተደረገበት ነው። በጉዳት ደረጃ በዚህ ሀገር ታሪክ ውስጥ እንደኔ ቤተሰብ የተጎዳ አለ ብዬ አላስብም። በጉዳት ደረጃ እጅግ በጣም ከፍተኛ ጉዳት ደርሶብናል እና ጫናው ከባድ ነው። ግን ይሄ ሁሉ በመሆኑ አልከፋም። ማልከፋበት ምንድነው? ይሄ የዓላማ ጉዳይ ነው፣ የህዝብ ጉዳይ ነው፣ የሀገር ጉዳይ ነው። ወገን ሲታረድ፣ ወገን ሲሰደድ፣ ወገን ሲፈናቀል ዝም ብሎ መመልከት የሰዋዊ ባህሪ አይደለም። የሰው ባህሪ የሚሆነው ሰው ሲበደል ለምን ብሎ ትክክል አለመሆኑን ማስረዳት ይጠበቅበታል። እና እኔ ይህንን በማድረጌ ቤተሰቦቼ በደረሰባቸው እኔ በደረሰብኝ እንትን ብዙ ጸጸት የለኝም። ነገር ግን ያ የታገልኩለት የተነሳሁለት ዓላማ ግብ እንዲደርስ ቢያንስ ህዝቡ ዛሬ እንደዚህ አሁን እንደ ልቡ ቢያንስ እምቢ እንዲል ነው የሚልበትን ነገር እንዲያውቅ ትንሽም ቢሆን ብልጭታ በመፍጠሬ እሱ ያስደስተኛል።
ባለፉት 2 አስርት ዓመታት ወይም ባለፉት 20 ዓመታት የተደረገ የሰላማዊ ትግል ሂደት እንደዚህ በስር፣ በስደት፣ በሞት የታጀበ ነው። ከተሞክሮ ተነስተህ ስለ ሀገራችን የፖለቲካ ትግል ያለህ ግምገማ ምንድን ነው? ትግሉ ያስገኘው ስኬት ምንድን ነው? ስኬት ላይ ነን ብለህ ታስባለህ ወይ? አሁን እንደዛው ነን? አሁን ብዙ ዲሞክራሲ የለም፣ ሰላም የለም፣ ብዙ ነገሮች የሉም። እና እንግዲህ የባለፈው የሰላማዊ ትግል ሂደት ምን ለውጥ አመጣ?
እንግዲህ ይሄ አንዱ ትግሉ የሚጠይቀው ነው። አሁን መሰደድ፣ መገረፍ፣ መሞት፣ አካል መጉደል፣ ንብረት መነጠቅ፣ በአጠቃላይ ሰብአዊ ክብሮች ማጣት አምባገነናዊ ስርዓት ባለበት ሀገር ውስጥ እነዚህ ይጠበቃሉ። ይሄ ስርዓት ምንም ይሁን ምን ፍጹም የሆነ አምባገነን ነው። ይህንን አምባገነናዊ ስርዓት በዲሞክራሲያዊ ስርዓት ለመቀየር በሚደረገው ትግል ላይ እንደነዚህ አይነት የሚከፈሉ ዋጋዎች ይኖራሉ። ነገር ግን ውጤቱ ቀላል አይደለም። ቢያንስ የህዝብ የበላይነት የሚረጋገጥበትን፣ ህዝብ የኔ የሚለው መንግስት እንዲኖረው፣ ህዝብ መምረጥ እንደሚችል፣ ህዝብ ህጋዊ የሆነ ስርዓት እንዲኖርለት ለማድረግ የተደረገው ትግል ቀላል አይደለም። በተለይም በ1997 ዓመተ ምህረት የታየው የህዝብ ፍቅር፣ የታየው ህዝብ የመምረጥ መብቱ፣ ህዝብ የኔ የሚለውን መንግስት ለማቆም ያደረገው አስተዋጽኦ ያ እንግዲህ ዋጋ አለው። እሱ ትልቅ አስተዋጽኦ ነውና የተገኘ ድል ነው። አሁን በዚህ ሀገር አንድ ነገር አለ። አንዳንዴ ምንድነው ስልጣን አልተያዘምና ስልጣን ስላልተያዘ ዋጋ እንደሌለው ተደርጎ ይታያል። ጥሎ መደብደብ አይደለም ዲሞክራሲ። ዲሞክራሲ ማለት በመጀመሪያ ደረጃ የህዝብን አለኝታነት፣ የህዝብን ወገንተኝነት ማግኘት ነው። የህዝብን ድምፅ ማግኘት ነው። እኛ የህዝብ ወገናዊነት አለን። ህዝብ ያፈቅረናል፣ ህዝብ ይወደናል፣ ህዝብ የምንለውን ነገር ሰምቶናል። ነገር ግን ሌላው ስልጣን አልያዛችሁም፣ ወንበር ላይ አልወጣችሁም፣ እሱ የተያዘው በጠመንጃ ነው፣ በጉልበት ነው ስልጣኑ የተያዘው። የህዝብ ድምፅ ግን ለእኛ ነው የተሰጠው፣ ለቅንጅት ነው የተሰጠው። ህዝቡ ቅንጅት ነው የሚመራኝ፣ ቅንጅት የሚባለው ድርጅት ነው የሚመራው፣ መሪዎቼ እነዚያ በቅንጅት ውስጥ የተሳተፉት፣ በቅንጅት ውስጥ ዋጋ የከፈሉት ሰዎች ናቸው ብሎ ያንን ድምፅ ሰጥቷል። ከዚያ በኋላ ያለው ነገር ሁሉ ሌላ ጉዳይ ነው፣ እሱ ሌላ ጉዳይ ነው። ስለዚህ በእኔ እምነት በመታሰር፣ በመገደል፣ በመሰደድ ያ ድል ተገኝቷል። ከዚያ በኋላ ህዝቡ በብዙ ነገር ማንነቱን እንዲያውቅ አድርጎታል። ማንነቱን ማለት ምንድን ነው? ለካ በድምፅ ማሸነፍ እንደሚቻል፣ ከጠመንጃ ውጭ ለካ መንግስት መቀየር እንደሚቻል፣ ከብጥብጥና ከሞት ውጪ በድምፅ ማሸነፍም እንደሚቻል፣ ዲሞክራሲያዊ ስርዓትን መገንባት እንደሚቻል፣ የህግ የበላይነት በኢትዮጵያ እንዲሰፍን ህዝቡ ማድረግ የሚችል መሆኑን አረጋግጧል። እሱ ነው ትልቁ ነገር። ስለዚህ አሁን ግን ያልተደረገም ያ ያልተደረገበት ምክንያት እንዳልኩ ስርዓቱ አፋኝና አምባገነን በመሆኑ የመጣ ነገር ነው እንጂ እኛ ባደረግነው አስተዋጽኦ የህዝብን ልብ፣ የህዝብን አስተሳሰብ፣ የህዝብን ወገንታዊነት አግኝተናልና በዚህ አሸናፊዎች ነን። ይሄ ነው ለእኛ ትልቁ ግብዓት የሚሆነን እንጂ ስልጣን ላይ መውጣቱ፣ ወንበር መያዙ፣ ሚኒስትር መሆኑ ወይ ፕሬዚዳንት መሆኑ አይደለም። እሱ አይደለም ትልቁ ነገር። እኛ ለዲሞክራሲያዊ ስርዓት ግንባታ፣ ለህግ የበላይነት፣ በኢትዮጵያ ውስጥ የህግ የበላይነት ለመኖር፣ ፍትሃዊ ስርዓት ለመኖሩ፣ ሰዎች ሰው በመሆናቸው ብቻ በኢትዮጵያ ውስጥ መኖር እንዲችሉ፣ ሰዎች ሰው በመሆናቸው ብቻ በህግ ፊት እኩል መሆናቸው እንዲረጋገጥ ያደረግነው አስተዋጽኦ እሱ ነው ትልቁ ነገር ለእኛ በአሸናፊነት አስኪዶናል ብዬ የምለውና መታሰሩና መገደሉ፣ መሰደዱ፣ ንብረት መዘረፉ እሱ ሁሉ ተራ የሆነ ነገር ነው። ይሄ የግድ እነዚህ ነገሮች ሲመጡ፣ ያን ነገር ሲመጣ፣ ከአንድ ነገር ወደ አንድ ነገር ሲሸጋገር ሊሆን የሚችል ነገር ነውና በዚህ ምንም ብዙ የሚከፋ አለ ብዬ አላስብም። አሁን ለሚደረገው ትግልም አሁን እየተደረገ ላለውም ራሱ ስርዓቱም ደግሞ እየተገነዘበ ያለው ሂደት ያ የህዝብ ፍቅር እማጋ ነው ያለው የሚለው መቼም አይምሮ ያለው ሰው መገምገም ይችላል። Still ነው እስካሁን ድረስ ይሄ ስርዓት ህዝባዊ ፍቅር የለውም። ህዝባዊ ወገንተኝነትን አላገኘም። ዞሮ ዞሮ ህዝቡ የሚያዳምጠው ህዝቡ ምን ሆነ ብሎ ሊሰማ የሚፈልገው ተቃዋሚው ጎራ ነው እና ያ ተቃዋሚው ጎራ እንግዲህ ለዚያ ውጤት እንዴት ሊያበቃው ይችላል የሚለውን ወደፊት ተቃዋሚዎቹ ሊሰሩት የሚችሉት ሁኔታ ነው የሚሆነው።
ከእስር የተፈታው በቅርቡ ነው። ቀደም ብሎ ደግሞ በፓርቲያችሁ ውስጥ በተፈጠረ አለመግባባት ምክንያት ብሔራዊ ምርጫ ቦርድ አንተን የድርጅት ሊቀመንበርና ካቢኔ ሳይሆን በህጋዊነት የሚያውቀው በአቶ አበባው መሀሪ የሚመራውን ቡድን መሆኑን ገልጾ እናንተን ማገዱ አይዘነጋም። በዚህ ሁኔታ ያንተ ቀጣይ የፖለቲካ ዕጣ ፈንታ ምንድን ነው? በፖለቲካው ትግሉ ትቀጥላለህ? መኢአድ አለ ወይስ ሌላ የፖለቲካ አቅጣጫ ትይዛለህ?
በመጀመሪያ ደረጃ እኛ እዚህን ትግል ስንጀምር በምርጫ ቦርድ በጎ ፈቃድ አይደለም የጀመርነው። መጀመሪያ ስንጀምር በራሳችን ተወያይተን ተሰባስበን ተመካክረን ህዝባችን ላይና ሀገራችን ላይ እየደረሰ ያለው ግፍ እንዴት ሊቆም ይችላል፣ በጋራ ቆመን ይህንን ነገር ማስቆም አለብን ብለን የጀመርነው ነው። ምርጫ ቦርድ ከዚያ በኋላ የመጣ ነገር ነው። ስለዚህ አሁን እኛ የምንንቀሳቀሰው ወይም ደግሞ ስራ ልንሰራ የምንችለው ወይም ደግሞ ህዝባችን ልናደራጅና ልናስተምር የምንችለው ምርጫ ቦርድ በሚሰጠን በጎ ፈቃድ አይደለም። እኛ ይህንን ትግል ስንጀምር እንዳጀማመራችን ሁሉ መጨረስም የሚገባን እኛ በምንወስደው ህዝባዊ ፍቅር ወይም ደግሞ በምናደርገው የማደራጀት የመቀስቀስ ስራ ነው። ምርጫ ቦርድ ስልጣን ነሽና ሰጪ ሊሆን አይችልም። በህግም የተሰጠው ስልጣን የለም። በህግ ለምርጫ ቦርድ ለከሌ ስልጣን ስጥ ለከሌ ስልጣን አትስጥ ብሎ የተደነገገለት በምርጫ ቦርድ አዋጁም ይሁን በፓርቲዎች መተዳደሪያ ደንብም ይሁን የተቀመጠ ነገር የለም። ምርጫ ቦርድ የስርዓቱ አንዱ አምባገነናዊ ባህሪ መገለጫ በመሆኑ ብቻ የሆነ ነገር ነው። እሱ ለአቶ አበባው አቶ አበባውን ሾመ እንጂ እሱ የመኢአድ ጠቅላላ ጉባኤ አባላት አቶ አበባውን አልመረጠም። አቶ አበባው የመኢአድ ጠቅላላ ጉባኤ አባላት የመረጠው እኛን ነው የመረጠው። እኛ የምንመራው በሱ ነው። አቶ አበባው ምናልባት ባዶ ድንኳን ይዞ ተቀምጦ ሊሆን ይችላል። መኢአድ በእኛ ልብ ውስጥ ነው ያለው፣ በእኛ አይምሮ ውስጥ ነው ያለው፣ በአባሎቻችን አይምሮና ልብ ውስጥ ነው ያለው፣ በህዝባችን በደጋፊው ህዝባችን አይምሮና ልብ ውስጥ ነው ያለው። ያ እስከሆነ ጊዜ ድረስ የህዝብ ፍቅር እስካለን ጊዜ ድረስ መቼም ቢሆን በመኢአድ ውስጥ ታግለን ገብተን መኢአድን ይዘን ወደፊት መቀጠላችን አይቀርም። ስለዚህ አሁን ይሄንን እነሱ ይሄን ያህል ወር ስላሰሩኝ ይሄንን ነገር ስላደረጉ ከመኢአድነት የሚነጥሉኝ አይሆንም። ትግሉንም ከትግሉም አፈግፍጌ ወደ ኋላ የሚሄድበት ጊዜ አይኖርም። ትግሉ ይቀጥላል። ምክንያቱም የኢትዮጵያ ህዝብ የስልጣን ባለቤት እስከሚሆን ጊዜ ድረስ ትግሉ የሚቀርበት ምክንያት የለም። ምክንያቱም እኔ በመታሰሬ የኢትዮጵያ ህዝብ የስልጣን ባለቤት አልሆንም። እኔ ታስሬያለሁና ከአሁን በኋላ ከሰላማዊ ትግሉ ወጥቻለሁ ማለት አልችልም። ያ የተነሳሁለት ዓላማ መኢአድ ይዞት የተነሳው ዓላማ ፕሮግራም ሰላማዊ ትግል ነው። ያ ሰላማዊ ትግል የህዝብን የስልጣን ባለቤትነት በኢትዮጵያ ውስጥ በተለይም ደግሞ የህግ የበላይነት እንዲረጋገጥ የሚረጋገጥበት እስከሚሆን ጊዜ ድረስ ትግሉ ይቀጥላልና ይህንን ነው የምናደርገው። አሁን እንግዲህ እኛ እንዳንንቀሳቀስ ብዙ መሰናክሎች ሊኖሩ ይችላሉ። ውጣ ውረዶች ሊኖሩ ይችላሉ። እንዳልኩ ምርጫ ቦርድም ምናልባትም ከልባችሁም አወጣዋለሁ ሊል ይችል ይሆናል። አካላዊ እንቅስቃሴያችሁንም ልታደርጉ አትችሉም ሊለን ይችል ይሆናል። የስርዓቱ አንዱ ባህሪ ስለሆነ እሱ እንግዲህ እስትንፋሳችን ሲቋረጥ ነው ሊቋረጥ የሚችለው እንጂ ትግሉ በምንም አይነት መልኩ ሰላማዊ ታጋዮች ነን። ለዲሞክራሲ ነው የምንታገለው፣ ለህግ የበላይነት ነው የምንታገለው፣ ለህዝብ እኩልነት ነው የምንታገለው። ማንም ሰው ሰው በመሆኑ ኢትዮጵያ ውስጥ የተፈጠረው ሰው ሁሉ ባለበት አካባቢ በሚኖርበት ሁሉ መኖር አለበት ብለን ስለምናምን ይሄንን እኛም መኖር ስላለብን ይሄንን ለማድረግ የሚከለክለን ነገር እስከሚመጣ ጊዜ ድረስ ይሄንን ከማድረግ ወደ ኋላ አንልም። ይሄ ነው ያለን።
አንዳንድ ወገኖች በሀገራችን የሰላማዊ ትግል በአጠቃላይ ባይሆንም የድርጅት ፖለቲካ አልቆለታል የሚል አስተያየት ይሰጣሉ። እንግዲህ ያንተ አስተያየት ምን ይሆናል? እንግዲህ ሰላማዊ ትግሉ ከዚህ በኋላ አያስኬድም፣ አያዋጣም፣ ኢህአዴግ እንደሆነ በቃ አፋኝነቱን ቀጥሎበታል።
ስለዚህ ከዚህ በኋላ የድርጅቱ ፖለቲካ ዝም ብሎ ነው የሚሉ ሰዎች ብዙ ናቸው።
እንግዲህ በመጀመሪያ ደረጃ ከወዲሁ መሸነፍን ነው የሚያመለክተው። ሰላማዊ ትግል ከሌላው ትግል የበለጠ ብዙ ዋጋ ያስከፍላል። ምክንያቱም ሁሌ መመታት ነው፣ ሁሌ መታሰር ነው፣ እንዳልኩ ሁሌ መገደል ነው፣ ሁሌ መሳደድ ነው የሚሆነው። እኛ ይሄንን ሁሉ አጥንተን በሚገባ እስከ መጨረሻው ጊዜ ድረስ ትግሉ መቀጠል አለብን ብለን የተነሳን የመአህድ ፕሮግራም በሚያሳየው መልኩ ሰላማዊ ትግል እስከ መጨረሻው መቀጠል አለብን ብለን የምናምን ሰዎች ነን። ይሄ ነው መቀጠል ያለበት። አሁን አንዳንዶቹ ሰላማዊ ትግል አብቅቶለታል፣ የፖለቲካ ድርጅት አቋቁሞ ትግል ማድረግ አብቅቶለታል የሚሉ ሰዎች አሉ። እነሱ መብታቸው ነው፣ የእነሱን መብት አንነካም። እኛ ግን ሰላማዊ ትግሉ አላበቃለትም፣ ሰላማዊ ትግል ማድረግ ይቻላል። ይሄም ደግሞ ዋጋ እየተከፈለ ይቻላል ስንል ዝም ብለን በአየር ላይ በሜዳ ላይ ነፃ አድርጎ ኢህአዴግ እንደፈለገ ለቆን ያደርገናል ብለን አይደለም። ይህንኑ ዋጋ እየከፈልን፣ ይህንኑ የህይወት ዋጋ የህይወት መስዋዕትነት እየከፈልን ነገር ግን የምንፈልገው ደረጃ ላይ እስከምንደርስ ጊዜ ድረስ አንድም ሰው እስከሚቀር ድረስ ትግላችንን እንቀጥላለን ነው። በሌላ መልኩ ምን አለ? ሳታቋርጥ ተራራውን ውጣ ነው። ስትመለስ ጣፋጩን ፍሬ ይዘህ ትመለሳለህ ነው። እኛ በምንም አይነት መልኩ ሳናቋርጥ ይህንን ትግል ከቀጠልን የምናስበውን ነገር፣ የምንመኘውን ነገር፣ ህዝባችን የሚፈልገውን ነገር ማምጣት እንችላለን ብለን እናስባለን። የሌሎችን የትግል ስልት መንካት አንፈልግም። እነሱ በሚፈልጉት መልኩ መሄድ ይችላሉ። የእኛን ሰላማዊ ትግል ደግሞ እነሱ ባይነኩብን ደስ ይለናል። እኛ በዚህ መስመር ነው የምንሄደውና ምናልባት ሰላማዊ ትግሉ አብቅቶለታል የሚሉት ምርጫ ቦርድ የተወሰነውን ሰው እየነጠቀ የተወሰነውን ሰው ስላባረረ ምርጫ ቦርድ ይሄ ለምርጫ ቦርድ ለራሱ ይሄንን ስራ የምርጫ ቦርድን ለሚያዘው ስርዓት ለራሱ የሚበጅ አይመስለኝም። አይበጅም። ግብአቱ ለሌላ ይሆናል እንጂ ህዝቡን ወደ ሌላ ይወስደዋል እንጂ እኛ አንጎዳም። እኛ የምንጎዳበት በምንም አይነት መልኩ የለም። እኛ ስለም ሰላም እየሰበክን ነው። ስለ ዲሞክራሲ እየሰበክን ነው። ስለ ህግ የበላይነት እየሰበክን ነው። የህግ የበላይነት አያስፈልግም፣ ዲሞክራሲም አያስፈልግም፣ ሰላማዊ ስርዓትም አያስፈልግም ለሚለው ስርዓት ግን ሰላማዊ የፖለቲካ ትግል አብቅቷል ለሚሉት ግብአት ይሆናቸዋል፣ ግብአት ይሆናቸዋል። ተጎጂው ስርዓቱ ነው እንጂ እኛ አንጎዳም። ምርጫ ቦርድ በማወቅም ይሁን ባለማወቅ፣ በፍርሃትም ይሁን በተገዥነት የሚወስናቸው ውሳኔዎች ለሌላ ግብአት ይሆናል እንጂ እኛን የሚጎዳን ነገር የለም። እኛ የመጨረሻው ደረጃ ላይ ስንደርስ ከእንግዲህ ወዲያ ህዝቡ no ይሄ አያስፈልገንም ብሎ ሲል እኮ ሰላማዊ ትግላችንን አብቅተናል፣ እስካሁን ድረስ ላደረክልን አስተዋጽኦ thank you ብለን ማቆም እንችላለን።
ስለዚህ ህዝቡ ነው ወሳኙ።
ህዝቡ ነው የሚወስነው። ህዝቡ በቃ ብሎ ይሄን ሲለን እናቆማለን። ምክንያቱም ህዝቡን ታልያዝን ከማን ጋር እንታገላለን? ነገር ግን ይሄንን እንዲል እያስገደደ ያለው ስርዓቱ፣ የህግ የበላይነት እንዳይኖር እያደረገ ያለው ስርዓት ወደደም ጠላም ተጎጂ የሚሆነው እሱ ነው። እኛ አይደለንም የምንጎዳው። እኛን ለጊዜው በአካል ሊጎዳን ይችላል፣ በስጋችን ሊጎዳን ይችላል፣ ሊያስረን ይችላል፣ ሊገርፈን ይችላል፣ ሊገለን ይችላል ጠመንጃው እስካለ ጊዜ ድረስ። ነገር ግን የነጻነቱ ጊዜ ሩቅ አይሆንም፣ ይመጣል። ህዝብ በራሱ ጊዜ ነጻነቱን ያውጃል። እና ሰላማዊ ትግሉ አብቅቶለታል ይሄን የሚሉት እሱ አንዳንዴ ዝም ብለው ቁጭ ብለውም ምንም ሳይሰሩ ምንም ፖለቲካ ውስጥ የሌሉት ሰዎችም ይህንን ሊያወሩት ይችላሉ፣ ሊሉት ይችላሉ። የት ሞከራችሁ ተብለው ቢጠየቁ ይኸው እያየናችሁ ነው ነው የሚሉት። እነሱ አስተዋጽኦ ቢያደርጉ እነሱም ቢጨመሩበት እኮ ሰላማዊ ትግሉ የበለጠ አብቦ የበለጠ የአሸናፊነት ውጤት ሊያመጣ ይችል ነበር። ግን ዝም ብሎ ቤት ውስጥ ተቀምጦ ማኪያቶ እየጠጡ ወይም ከንፈርን እየመጠጡ የሚደረግ ትግልና የወሬ ትግል አይሆንም። ሁሉም በአቅሙ ሁሉም በችሎታው በሚያደርገው አስተዋጽኦ ዋጋ ቢከፍልና እንዲህ ቢል ሰላማዊ ትግሉ እኮ ከማንኛውም ትግል የበለጠ አስፈሪ ነው። ከማንኛውም ትግል የበለጠ እኮ ውጤት ያመጣል። ደግሞ ፍሬውም የሚመጣው ውጤት ደግሞ ጣፋጭ ነው የሚሆነው። በሌላ መልኩ እኮ እንታገላለን የሚሉት ለምሳሌ ወያኔን እንውሰድ። በጠመንጃ መጣሁ አለ። ከጠመንጃ አፈሙዝ ውስጥ ምን አመጣ? ዲሞክራሲን አመጣ? የፈረንጆቹን ለማስደሰት ፈረንጅን ለማስደሰት ህገ መንግስት መደራጀት፣ መሰብሰብ፣ መስራት ይቻላል፣ ፖለቲካ ድርጅት ማቋቋም ይቻላል ብሎ ህገ መንግስት ላይ አቀረበ እንጂ ይህንን ከልክሏል። ይህን የከለከለበት ዋናው ምክንያት ምንድን ነው? ጠመንጃ ስላለው ነው። ከጠመንጃ አፈሙዝ ውስጥ ዲሞክራሲም አይወጣም። ከጠመንጃ አፈሙዝ ውስጥ የህግ የበላይነት ሊመጣም አይችልም። ከጠመንጃ ውስጥም የሰው እኩልነት ሊመጣ አይችልም። ልማትም ሊመጣ አይችልም። እነዚህ ናቸው አሁን የጠፉት። እነዚህ ከዚህ ጠመንጃ አፈሙዝ ውስጥ ሊመጡ አልቻሉም። ስለዚህ ኢህአዴግ ይህንንም ስላወቀ እያስፈራራ በጠመንጃ ሊኖር ይሞክራል። ግን ሰላማዊ ትግሉ በህዝቡ በጣም የተደገፈ ቢሆን፣ specially ተማርን የሚለው ወገን በደንብ አድርጎ እንደገና ቢሳተፍበት አዋጭ የሆነ ውጤት ሊመጣ ይችላል። እና ለክርክር የሚያቀርቡት ሰላማዊ ትግሉ፣ የፖለቲካ ትግሉ ወይም በድርጅት ተደራጅቶ ማሸነፍ የሚለው ነገር አይታሰብም ብለው የሚሉት ሰዎች የሚያቀርቡት ይኸው ቢሮአችሁን ዘጋባችሁ፣ ይሄው እናንተን ማሰራችሁ ነው የሚሉ፣ ሌላ የሚያመጡት ነገር የለም። መታሰሩ አንዱ የትግሉ አካል አይደለም ወይ? መሞቱ አንዱ የትግሉ አካል አይደለም ወይ? እነማን ናቸው ሳይሞቱ ነፃነታቸውን ያረጋገጡት? እነማን ናቸው ሳይታሰሩ ነፃነታቸውን ያረጋገጡት? ስለዚህ ይህንን ለማድረግ መታሰሩ፣ መገደሉ፣ መሳደዱ የግድ ነው። ይህንን ደፍሮ ለሄደ ሰው ነፃነቱን ያገኛል። መታሰርና መገደል ባይኖርማ ሰላማዊ ትግሉም እኮ አያስፈልግም ነበር። ስርዓቱ አፋኝ ባይሆን፣ ባይገድል፣ ባያስር፣ ባይነጥቅ፣ ባያሳድድ ትግል ስለምን ያስፈልግ ነበር? ትግሉ እኮ ያስፈለገን ሰላማዊ ትግል ብለን የተነሳ ነው እኮ ስርዓቱ ይሄንን ስለሚያደርግ ይሄንን አታድርግ ብለን አይደል የተነሳ ነው። መግደል አትችልም፣ ማሳደድ አትችልም፣ ንብረት መንጠቅ አትችልም፣ ከአካባቢ ማፈናቀል፣ ህዝብ ማፈናቀል አትችልም ብለን እኮ ነው የተነሳ ነው። ስለዚህ ይሄንን ስንል እሱ ይሄንን ባህሪውን ባይኖረው ኖሮ እንዲህ አይነት ነገር ይጀመር ነበር። ስለዚህ መከራከሪያቸው የሚሆነው፣ ይሄንን የሚሉ ሰዎች መከራከሪያ የሚሆነው ሊያንቀሳቅሷቸው አልቻሉም ነው። አዎ አያንቀሳቅሰንም፣ ግን መዓት የሰላማዊ ትግል ስልቶች አሉ እኛ ያልጀመርናቸው መዓት። እምቢ የሚል ህዝብ እስካለ ጊዜ ድረስ ሰላማዊ ትግሉ አለ ማለት ነው። አልታዘዝም፣ አንተ ባልከኝ መስመር አልሄድም፣ መብቴን አላስከበርክልኝም፣ የኑሮ ውድነቱ ይዞኛል፣ የህግ የበላይነት በኢትዮጵያ ውስጥ የለም ብሎ የሚነሳ ህዝብ ቢኖር እኮ እምቢተኝነቱን ያሳያል ህዝብ፣ ሰላማዊ ትግሉ ውጤታማ ይሆናል ማለት ነው።
ምናልባት በ1983 84 ማለት ነው ትግሉን የተቀላቀልከው። በ84 የዩኒቨርሲቲ ትምህርት አቋርጠህ ነው?
85።
85።
በ85፣ በ1985 ዓመተ ምህረት እኔ በዚያ ሰዓት የ6 ኪሎ ገና የአንደኛ ዓመት ተማሪ ነኝ። ገና 2 ወርም አልሆነም ትምህርት የጀመር። ቡትሮስ ቡትሮስ ጋሊ የሚባል የኤርትራ መገንጠል ለማጽደቅ ያኔ የተባበሩ መንግስታት ድርጅት ዋና ጸሐፊ ነበረና እሱ በሚመጣ ጊዜ የአዲስ አበባ ዩኒቨርሲቲ ተማሪዎች ሆ ብለው ኤርትራ መገንጠል እምቢ በሚሉ ጊዜ እኔም ያኔ ልጅ ነኝ፣ ብዙ ነገር አላውቀውም። አብረው ሆ ካሉትና ይህንን መገንጠል አንደግፍም ብለን ካሉት ተማሪዎች ውስጥ ማንም የቀረ የለም። ያኔ ሁሉም የዩኒቨርሲቲ ተማሪ ያንን ሲያደርግ አብሬ አድርጌያለሁ እና በዚያው ትምህርቴም በዚያው ነው የተቋረጠው። ከዚያ በኋላ እንግዲህ ዘንድሮም ደግሞ ይኸው ሊያቋርጡት እንዲሁ ዳር ዳር እያሉ ነው ያሉት።
በጣም አመሰግናለሁ። ምናልባት አንተ የምትጨምረው ካለ ወይ ማስተላለፍ የምትፈልገው ነገር ካለ?
እንግዲህ እኔ ማስተላለፍ የምፈልገው ለመኢአድ አባላትና ደጋፊዎች ነው። እንግዲህ የዚህ ሀገር የምናደርገው ሰላማዊ የፖለቲካ ትግል ብዙ ዋጋ የሚያስከፍል እንደሆነ ያኔ ስንጀምር በደንብ አምነንበት አረጋግጠን የተረዳነውና የቀጠልንበት ሂደት ነው። የመኢአድ ፕሮግራምና መተዳደሪያ ደንብ እንደሚያዘው እኛ ትግላችን ሰላማዊ የሆነ ትግል በመሆኑ መሰረት የሚከፈለው ዋጋ ሁሉ ነገ ለምናስባት ሀገራችን ሊኖር ለሚችለው ሕዝባችን እናመጣለን ብለን የምናስበው ሰላማዊ የሆነ ስርዓት፣ ዲሞክራሲያዊ የሆነ ስርዓት ለመገንባት ነውና በየእስር ቤት ውስጥ የሚማቅቁት ወንድሞቻችንና እህቶቻችን በየቤታቸው በመታሰራቸው ምክንያት ልጆቻቸው ተበትነው የሚበሉት ከትምህርት ቤት የተፈናቀሉ አሉ፣ የሚበሉት ያጡ አሉ። የመንግስት ሰራተኛ አባቶቻቸው እስር ቤት በመሆናቸው እንዲሁ ከቤት ኪራይ እንኳን እንዲወጡ የተገደደበት ሂደት አለ። ስለዚህ ህዝቡ አባላቱና ደጋፊው ቆም ብሎ እነዚህን ወገኖች የት ነው ያላችሁት፣ ምን እየሰራችሁ ነው ብሎ እንዲጠይቃቸው አንዱ በዚህ አጋጣሚ መልእክቴን አስተላልፋለሁ። በሌላ መልኩ ትግል ነውና የተወሰነ ሰዎች ስንታሰር የተወሰነው ሰው ቤቱ የሚቀመጥበት ምክንያት የለም። ይሄ ደግሞ የመኢአድ ባህሪም አይደለም፣ የመኢአድ አባላት ባህሪ አይደለም። በጋራ ቆመው ችግር በመጣ ጊዜ እንደውም የበለጠ ችግሩን እየተቋቋሙ ከመፍራትና ቤት ውስጥ ከመቀመጥ በጋራ ቆመው ትግሉን የምንመራበትን ሂደት ማመቻቸት መቻል አለባቸው። በሌላ መልኩ ድንኳን ውስጥ ተቀምጠው የህዝብ ፍቅር የሌላቸው፣ የህዝብን አወንታ የሌላቸው፣ በተለይም ደግሞ የመኢአድን የጠቅላላ ጉባኤ አባላት ውሳኔ ያላረፈባቸው ሰዎች ዛሬ ድርጅቱን ህዝባዊነቱን ይዞ እንዳይቀጥልና ለማወክ ለትንሽ ፍርፋሮ ለትንንሽ ጥቅም ብለው ይህንን የሚያደርጉት ሰዎች ደግሞ በተለይ ቆም ብለው አሁን ይሄ በቃ ለማሰቢያ ጊዜ በቂ ነውና ከህዝብ እየወጡ ነውና ህዝባዊ ወገንተኝነታቸውን ለማሳየት ድርጅቱ ወደ ነበረበት የሚመለስበትን ሂደት ማመቻቸት፣ አላስፈላጊ ጥቅመኝነትንና አድርባይነትን ቆም ብለው አስበው መኢአድ ይዞት የተነሳው ዓላማ ህዝባዊ ዓላማ ዳር እንዲደርስ በጋራ መሄድ የምንችልበትን ነገር እንዲያመቻቹ ሁኔታዎችን ምርጫ ቦርድ ዛሬ ሰጣቸው እንጂ ህዝብን ወደ እነሱ አላመጣላቸውም። ህዝባዊ ፍቅርን አልሰጣቸውም። ህዝቡ ያለው ከኛ ጋር ነው። እነሱ ምናልባት ምርጫ ቦርድ እከሌ ሹመኛ ብሎ ከመሾም ውጪ ያደረገው ነገር የለምና ይሄ ደግሞ በዚህ ዘመን በዚህ ጊዜ እጅግ በጣም የሚያሳፍር ነውና ይሄ ነገር ቢታሰብበት፣ አሳፋሪ ታሪክ እየደገምን ባንሄድ የተሻለ ነውና የሚታገሉትን ሰዎች እውነተኞቹ ሰዎች በእስር ቤት ውስጥ ሲማቅቁ በእነሱ ላይ መላፈቅ፣ በእነሱ ላይ መሳቅና መቀለድ ቢያበቃ፣ በየቦታው ምስክርነት የሚሰጡት እነዚህ ሰዎች ናቸውና ከዚህ ድርጊታቸው ተቆጥበው በእስር ቤት ውስጥ የሚማቀቁት ወንድሞቻቸው ዋጋ እየከፈሉ ነውና ህይወት እየከፈሉ ነው፣ ልጆቻቸው ተበትነዋልና ቆም ብለው እንዲያስቡበት በዚሁ እንግዲህ ማሳሰቢያ ነው የምሰጠው።
በጣም አመሰግናለሁ።